ችግርና ሐዘን፣ መከራና ማጣት ከእሷም አልፎ የቤተሰቦቿን ጓዳ ያንኳኳባት፣ ችግሯን ለማሳለፍ ደፋ ቀና ስትል በቤተሰቦቿና በእሷ መከራ የጸናባት፣ ይህን መከራ ለማለፍ ደፋ ቀና ብላ ደክማ ድካሟ ምንም ፍሬ ያላፈራላት፣ ስደትን የመጨረሻዋ ምርጫዋ አድርጋ በአሕዛብ አገር መሰደድን መርጣ በተሰደደችበት የአሕዛብ አገር በእምነቷ በሕይወቷና በእምነቷ ጽናት የደረሰባትን መከራ በእግዚአብሔር ቸርነት በቅዱስ ሚካኤል ረዳትነት አልፋ የጸናች በአሕዛብ አገር የምትኖር አንዲት ሴት ታሪክ ይዘንላችሁ ቀርበናል። ውድ የአክሊል ሚዲያ ተከታታዮች ቻናሉን like እንዲሁም subscribe በማድረግ ለወዳጅ ዘመዶችዎን በማጋራት ቤተሰብ ይሁኑን እያልን ወደ ፕሮግራማችን እንሄዳለን። አብራችሁን ሁኑ። ዛሬ ሁለት የምናነሳው ታሪክ በእውነተኛ ታሪክ ላይ የተመሰረተ ነው። የሉቃስ ወንጌል ምዕራፍ 7 ከቁጥር 6 እስከ 7። ኢየሱስም ከእነርሱ ጋር ሄደ። አሁንም ወደ ቤቱ በቀረበ ጊዜ የመቶ አለቃ ወዳጆችን ወደ እርሱ ላከ። ጌታ ሆይ፣ በቤቴ ጣሪያ በታች ልትገባ አይገባኝምና አትድከም። ስለዚህም ወደ አንተ ልመጣ እንዲገባኝ ሰውነቴን አልቆረጥኩትም። ነገር ግን ቃል ተናገር፣ ብላቴናዬም ይፈወሳል። በዚህች ዓለም ስንኖር ሁላችንም በከፍታና ዝቅታ መካከል ማለፋችን የግድ ነው። ለዚህም ነው ሕይወትን ታኖርሃለች እንጂ አታኖራትም የሚባለው። የሰው ልጅ በመነሳትና መውደቅ ሚዛን ተመዝኖ በእግዚአብሔር ያመነና ጸንቶ የተጓዘ ኑሮ የሰመረ መንገዱ ያማረ ይሆናል። ይህችም ዓለም እንደ ወንፊት ናት። የበረቱትን ይዛ የደከሙትን ትጥላለች። የእግዚአብሔር ሥራው ግን ዓለም እንደምትሰጠው አይደለም። የደከመን የሚያበረታ፣ ያዘነን የሚያጽናና፣ ላጣ የሚሰጥ፣ ለተበደለ የሚፈርድ፣ ተስፋ ለቆረጠ ብርሃን የሚሆን እንጂ። ለዚህም ማሳያ ይሆን ዘንድ የሕይወት ዳገቶች ውስጥ ያለፈችና መንገዷን ለእግዚአብሔር ትታ በእምነት ስለተጓዘች አንዲት ጠንካራ የዘመናችን ሴት ላውጋችሁ። ታሪኩ እንዲህ ነው። አንድ ሰው ሕይወቱን ለማሸነፍ በየፊናው እንደሚሯሯጥ ሁሉ ይህችም ሴት የሕይወት መንገዷን ለማቅናት የነገን ተስፋዋን ለማሳመር በችግር ውስጥ እየተንከባለሉ ላሳደጓት ቤተሰቦቿ ለመድረስ አለሁላችሁ ለማለት የኑሮ ጉዞዋን በአየር አቋርጣ ከማታውቀው አገር ለመክተም የመረጠችው። ሀገር ቤት በነበረችበት ጊዜያት ውስጥ ችግርን ማወቅ ብቻ ሳይሆን ጓደኛዋም ነበር። ከዛሬ ነገን የተሻለ ለማድረግ ያልሰራችው ስራ፣ ያልፈነቀለችው ድንጋይ፣ ያልማሰችው ጉድጓድ የለም። ከጓደኞቿ በታች ሆና መማር፣ ማጌጥ፣ መዋብ፣ ማሽቀርቀር ሳትመኝ ልቧን ሳያታልላት ከአንጀቷ ለፍታለች። ግና ልፋቷ ከሐሳቧ አላሻግር ቢላት ለውጥ ባይታይባት ስደትን ምርጫዋ ያደረገችው እና ይች ሴት አንጀቷን አስራ ጥርሷን ነክሳ ሰምታ እንዳልሰማች አይታ እንዳላየች ሲጠሯት አቤት ሲልኳትም ወዴት ሁሉን ነገር ችላ ለመኖር ወስና ወደ ሳውዲ ሀገር ያቀናችው። የመጣችበትን ሀገር በደንብ ባታውቀውም ግን አሕዛብ የበዛበት ክርስቶስ የማይሰበክበት ሀገር መሆኑን ጠንቅቃ ታውቅ ነበር። እድሏም ሆኖ የተቀጠረችበት ቤት የእስልምና እምነት ተከታዮች ቤት ሆኖ አገኘችው። አማራጭ ያልነበራት ይች ሴት እነሱን ሁና እነሱን መስላ መስራት ግድ ሆነባት። ምክንያቱም ለራሷ ብቻ የምትኖር አይደለችም። ለዛም ነው የሚሆነውን በዝምታ በትዕግስት የምታልፈው። አይዞሽ የሚል ወዳጅ በሌለበት በዛ ሀገር ስትኖር ግን በልቧ ሁል ጊዜ እግዚአብሔርን ታስብ፣ የመረረውን ሕይወቷን ስሙን በልቧ በማመላለሷ ብቻ ትጠገናለች። ያለችበት ሁኔታ የለመደችውን ጸሎት፣ ስግደት፣ ዝማሬ ለማድረስ ባይመችም በልቧ ውዳሴዋን በሐሳቧ ዝማሬውን ታደርሳለች። አንዳንድ ዕለቶች ግን አሉ ቅዳሴ ትውስ የሚላት የዕጣኑ ሽታ በውስጧ የሚመላለስበት ዕለት። እነዛ የንግስ በዓላቶች፣ የእጀባ መዝሙራቶች፣ የአውደ ምሕረት እንባዎች፣ የትውስታ የረሃብ ሐዘኖች ሆነው ታስተናግዳቸዋለች። ከዕለታት በአንድ ቀን ግን አስደንጋጭ የሆነ አጋጣሚ ተፈጠረ። አገር ሰላም ብላ የተኛችው ይህች ሴት ሰውነቷን ከፍም እሳት የበለጠ እሳትን ነደደባት። እንደ ልቧም ልታዘዝላት አልቻለም። እንደ ቀድሞም ስራ ለመስራት አቅሙን አጣች። ብዙውን ጊዜ ህመም ሲሰማት ትኩረት አትሰጠውም፣ አታዳምጠውም። ይልቁንም ስራዋን እንደ ወትሮ ትሰራለች እንጂ ህመሟን አታስታምምም። አሁን ግን እንደዛ ማድረጉ በእጅጉ ተስኗታል። አላዳምጥም ያለችው ህመም ጡንቻዋን አበርትቶት አቅሙን ጨምሮ አሳስሮ አስተኛት። ይህች ምስኪን ሴት ተስፋ ሁሉ ገደል የገባ መሰላት። የራሷን ህመም ትታ ተጎሳቅለው ያሳደጓትን ቤተሰቦቿን አሰበች። ክፉኛም ተሰበረች። ስለ ህመሟ ለማንም ሳትናገር ዋጥ አድርጋ ከስራ ጋር ታገለች። ሰውነት ባዳ ነው የሚለውን አባባል እውነት እንደሆነ ህመሟ አሳያት። ቀላል የሆኑት ስራዎች እንኳን ተራራ እንደ መግፋት ከበዱባት። ቢሆንም ግን አንደበቷ ዝምታን መረጠ። የበፊቱ ቅልጥፍናዋ ሲቀንስ የተመለከቱት አሰሪዎቿ የሆነችውን ስለተረዱ በቅርብ ወደሚገኝ ሆስፒታል አቀኑ። ሙሉ ምርመራ ተደረገላት። ነገር ግን የነበረው ምላሽ አስደንጋጭ ሆኖ ተገኘ። ሁሉንም ሰው ያናወጠ ያሳዘነ መርዶ። የምሬት አለቀሰች። ምነው በሞትኩ ብላ ተመኘች። ላሳደጓት ቤተሰቦቿ አለመድረሷ፣ ህልሟን አለማሳካቷ ይበልጡን አመማት። በዙሪያ ያሉት ሰዎች እንደምንም አረጋግተው ወደ ራሷ እንድትመለስ በተስፋ አበረታቷት። ሐኪሞቹም ቀዶ ጥገና እንድታደርግና ከዛም በኋላ ደህና እንደምትሆን አስረዷት። በበድንና በሕይወት መካከል ሆና ቃላቸውን ሰምታ ወደ ቤታቸው ተመለሱ። የነገሮች መለዋወጥ ግራ ቢያጋባት የልቧን የምታዋየው ሰው አጠገቧ አለመኖሩ፣ የውስጧን ህመም መተንፈስ አለመቻሏ፣ ጠያቂ ማጣቷ ከህመሟ በላይ ከሆነባት። ሆኖም ግን እህቷን አስታወሰች። የእናቷን ልጅ ገበና ከታቿ ሚስጥረኛዋ እህቷን ልታማክር ወሰነች። ከእሷ ሌላ የምታማክረው ሰው አልታወሳትምና። የመሞቷን ዜና ሰምተው ቤተሰቦቿ ከሚደነግጡ የመታመሟን ነገር ለእህቷ መንገሯ አማራጭ የሌለው ውሳኔዋ ሆነ። ደወለች። ስልኩ ይጠራል። ከጥሪው እኩል ልቧ ይመታል። አይነሳም። ጭንቀቷን ይበልጡኑ ባሰ። ሄሎ የሚል ቃል ከሰመመን አነቃት። ደና እንደሆነ ሰው ማውራቷን ቀጠለች። ስለ ቤተሰቦቻቸው ደህንነት ጠየቀች። መልካሙን ሁሉ ከእህቷ ብትሰማም እውነታው ግን እንድታስመስል አልፈቀደላትም። በስሪቅታዋ ድምፅ ወሬዋ ታጀበ። ከቅጽበት የእንባ ዘለላ ከዓይኖቿ ይወርዱ ጀመር። በናፍቆት ስታወራት የነበረችው እህቷ ጭንቀት አዙሪት ከበባት። እጆቿ ተንቀጠቀጡ። መሬት የምትከዳት መሰላት። ደጋግማ እህቷን ምን እንደሆነች መጠየቋን ግን አላቆመችም። በእሪታ በተሞሉ ቃላት በታፈነ ድምፅ በጠና እንደታመመች፣ ኦፕራሲዮን እንደምትደረግና ከባድ ሁኔታ ላይ እንደሆነች ነገረቻት። እህቷም ድንጋጤ ቤቱን ሰራባት። ዓለም ተደበላለቀችባት። የምትይዘውን የምትጨብጠውን አጣች። ፍርሃት ልቧን አናወጠው። በሁለቱም መሃል ዝምታ ነገሰ። የለቅሶ ሲቃ ቃላታቸው ሆነ። ከተወሰነ የሐዘን ሰዓት በኋላ እህቷ እንዲህ አለቻት። በሃይላንድ ውሃ እንድታደርግና የምትላትን ጸሎት እንድትጸልይ አዘዘቻት። እሷም እሽታዋን ሰጥታ የታዘዘችውን አደረገች። ጸሎቱን ጸለየች። ቅዱስ ሚካኤል ሆይ ከሕመም ይፈውሰኝ ብላ ተማጽና ከውሃው ተጎነጨች። እህቷም ደህና እንደምትሆን ነግራት በሕመምና በሐዘን የዛለውን ሰውነቷን እንድታሳርፍ ነግራት ተሰናበተቻት። ሲነጋ ግን የባሰ ሁኔታ ተፈጠረ። ሕመሟ ጠናባት፣ ስቃዩዋ በረታ።
በነፍስና ሥጋ መሃል ኃይለኛ ፍልሚያ መሃል ተሰየመች። ፍጹም ተጨነቀች። በመንጋትና በመጨለም የተፈጥሮ ሕግ 3 ቀናት ከስቃይ ጋር ከረመች። የመጥፋቷ ነገር ያብከነከናት እህትም ስልኳን ምላሽ አጣ። የሞቷን መርዶ የሚያረዳት ብታጣ ተስፋዋን እግዚአብሔርን አድርጋ ከመጠበቅ ግን አልቦዘነችም። አንድ ጥሪ ያነቃት እህቷ ነበረች። አነሳችው። እህቷም ዋትሳፕ ላይ ገብተሽ የላኩትን እይ ብቻ ብላት ስልኩ ተዘጋ። ገብታም አየች። ለማመን ለማየት የሚከብድ ነገር ሆነባት። ደውላም ምን እንደሆነ ጠየቀች። ፈጣኑ መልአክ የጭንቅ ጊዜ ዘመድ የሆነኝ ቅዱስ ሚካኤል ያደረገውን ተመልከች። በሽታዬን ከውስጤ ነቅሎ አስወገደልኝ። የመሰለውን ስቃዬን ይኸው እንዳየሽው ሆኖ ከውስጤ ተወግዷል። እምነትሽ አድኖኛል፣ ፈጣሪ ሰምቶኛል ብላ በእልልታ አመሰገነች። እህትም ያመነችው እግዚአብሔር ከማት ስላወጣት ያደረገው ድንቅ ሥራ ለሁሉም እንዲደርስ ምስክርነቷን ሰጠች። ልብንና ኩላሊትን የሚመረምር እግዚአብሔር ከአሕዛብም ሆነ ከማንም ጋር ብትኖር ያድንሃል። የውስጥህን ተመልክቶ እምነትህ አድኖሃል ብሎ የፈውስን አክሊል ይሸልምሃል። ኮንትራት ይዘን ለምንኖርባት ዓለም ስንቶቻችን እየዳከርን ነው? የነገ ተስፋችንን ርስት መንግሥተ ሰማያት የማያደርሰንን ትኬት ይዘን ጉዞ የጀመርን ስንቶቻችን ነን? የመረጥነው መንገድ ብዙ የፈጀ አይደለምን? ከወዴት ናችሁ? የትስ ትሄዳላችሁ? ማንስ ትፈልጋላችሁ? ብንባል መልሳችን ምን ይሆን? እውነት ስሙን በየቀኑ ስናነሳ እወድሃለሁ ስንለው እንደ ጴጥሮስ ነውን? ወይስ እንደ ዮሐንስ ወንጌላዊ? ወዳጆቼ ሆይ፣ ይህች የምንዳክርባት ዓለም እንደ ተገለጠ መጽሐፍት ናት። አንባቢው ጽሑፉን አንብቦ ሲጨርስ፣ ደራሲው ጽፎ ሲያበቃ የሚዘጋት ጊዜያዊ መጠለያ ድንኳን የዘላለም አይደለችምና ለዚች ጊዜያዊ መርከብ ማዕበሉ ለሚያናውጣት መዳረሻዋ ላልታወቀው ተንሳፋፊ ለሆነች ምድር በጭንቀት መኳተን በውጥረት መጓዝ ምናችን ይሆን? ቤታችን በሰማይ ሆኖ ሳለ በምድር ማሸብረቅ ለኛ ምናችን ነው? ለእንግዳ ቤታችን ሲመጣ ሽር ጉድ ብለን የጎደለውን ሞልተን አጥበን አሰማምረን ሁሉ ባናደርግም የአቅምን አሟልተን እንደማንቀበል ሁሉ ልባችንን ያለ እምነት ባዶ አስቀርተን ሙሽራውን እንዲመጣ ለምን እንጋብዘዋለን? በደነደነ መንፈስ በንስሐ ሳንታጠብ ለመዘጋጀት ባልተሯሯጥንበት እግራችን ባልተዋበው ኃጢአት ባጎደፈው ጎጇችን ግን አትመጣም ወይ ብለን እንጣራለን። በእምነት ያላንኳኳነውን ደጅ አልከፈት አለ ብለን እናጉመተምታለን። የሉቃስ ወንጌል ምዕራፍ 7 ከቁጥር 9 ላይ ኢየሱስም ይህን ሰምቶ በእርሱ ተደነቀ፣ ዞርም ብሎ ለተከተሉት ሕዝቦች እላችኋለሁ በእስራኤልስ እንኳን እንዲህ ያለ ትልቅ እምነት አላገኘውም አላቸው። እኛስ ከወዴትኛው እንሆን? በቀጣይ መሳጭና አስተማሪ ታሪኮች እስከምንገናኝ ድረስ ለወዳጅ ዘመዶ በማጋራት ቤተሰብ እንሆን። ሰላም እግዚአብሔር አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።